በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእኔም በእናንተ ላይ አድሮ ይኑር። እንደምን አላችሁ? አይንተ እግዚአብሔር ካህናት፣ የተከበራችሁ ምዕመናን፣ ይህ ድምፅ የሚሰማችሁ በጠቅላላ ሰላም እግዚአብሔር ከሁላችን ጋር ይሁን። የእመቤታችን ምልጃ አይለየን። በቀራንዮ አደባባይ ባፈሰሰው ደሙ በቆረሰው ስጋው ኃጢአት በደላችንን ይቅር ይበለን። ኃጢአት በደላችንንም ይቅር ብሎ ሀገራችንን የሰላም ምድር ያድርግልን። መላውን ዓለም ሁሉ የበረከት ያድርግልን። ዛሬ ካላወቁ አሁን ይወቁ፣ ካላወቃችሁ አሁን እወቁ፣ ይህን ታውቁ ነበር ወይ በሚለው በዚህ ትምህርት ውስጥ እንድታውቋቸው የምፈልገው ሁለት ወሳኝ ቀኖች አሉ። እነሱን ለማስታወስ ነው። የምታውቁ ከሆነ እናቅ ነበር ብላችሁ ጻፉልኝ። ካላወቃችሁ ደግሞ አናውቅም ነበር በሉልኝ። እግዚአብሔር አምላክ ሁሌ ዕውቀት የተመላችሁ ያድርጋችሁ። ከነ ቤተሰባችሁ በጸጋው ጥላ ረድኤት ከክፉ ነገር ይሰውራችሁ። ሁለት ነገሮች ያልኳችሁ፣ አንደኛ መጋቢት 27 ቀን ነው። ሁለተኛው ደግሞ መጋቢት 29 ቀን ነው። በእነዚህ ውስጥ ብዙ ነገሮች ሲኖሩ እኔ እንድታውቁ የፈለግኳቸው ወሳኝ ነገሮች ግን በተለይ በተለይ ሶስት ነገሮችን ይሆናል። እነዚህም ሶስት ነገሮች መጀመሪያ መጋቢት 27 ቀን በየዓመቱ የሚከበር ትልቅ በዓል አለ። ይሄ በዓል ብዙ ጊዜ ምን ተብሎ ነው የሚጠራው? ጥንተ ስቅለት ወይም ጥንተ ስቅለቱ ለእግዚእነ ኢየሱስ ክርስቶስ ተብሎ ይታወቃል። ምን ማለት ነው ጥንተ ስቅለት ማለት ስንል በየጊዜው የጌታን ስቅለት እናስባለን፣ በየወሩ እናስባለን። በ27 መድኃኔ ዓለም፣ ይልቁንም ደግሞ የአብይ ጾም ፍጻሜ ሕማማትን ከፈጸምን በኋላ አርብን ዕለተ ስቅለትን ያችን ቀን እናስባለን። ጥንተ ስቅለት ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ልክ የተሰቀለባት ያቺ ዕለተ አርብ መጋቢት 27 ነች። ስለዚህ መጋቢት 27 ቀን ጥንተ ስቅለት ተብሎ የሚከበረው የአምላካችን የኢየሱስ ክርስቶስ የተሰቀለባት ዕለት ዕለተ አርብ ናት። ስለዚህ መጋቢት 27ን ስናከብር ጥንተ ስቅለት ብለን እናከብራለን። በዚህ ቀን ክብር ይግባውና ልበ አምላክ ዳዊት እንደተናገረ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር እያለ ይናገራል። መዝሙር 73 ቁጥር 12 ላይ ብታዩ ከዓለም አስቀድሞ እግዚአብሔር ንጉሥ ነው ይልና ወገብረ መድኃኒተ በማእከለ ምድር፣ በማዕከላዊ ምድር የሚላት ኢየሩሳሌምን ነው። በማዕከላዊ ምድር በዛ ወገብረ መድኃኒተ መድኃኒትን አደረገ ይላል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው መድኃኒት ለእኔም ለእናንተም ለፍጥረት ሁሉ ነውና ይሄ ድምፅ የሚሰማችሁ ሁሉ የክርስቶስ ወገኖች፣ ሌሎቻችሁም ይህን ድምፅ የምትሰሙ ሁሉ ያ መድኃኒት ለሁላችሁ ይሁን። ስለዚህ የመጀመሪያው እንድታቁልኝ ዛሬ የፈለግኩት መጋቢት 27 ቀን በዕለተ ዓርብ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ዓለምን ሁሉ ለማዳን የተሰቀለባት ዕለት ናት፣ መጋቢት 27። ስለዚህ ሁለተኛው የምታውቁት በአንዴ ገብቷችኋል። መጋቢት 27 ጥንተ ስቅለት ከሆነ በሶስተኛው ቀን መጋቢት 29 ደግሞ ምን ይሆናል ማለት ነው? ጥንተ ትንሣኤ ይሆናል ማለት ነው። ይህም ትንሣኤሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ተብሎ ይታወቃል። ይሄ ቀን ጌታችን ሞትን ድል አድርጎ የተነሳበት ዕለት መጋቢት 29 ቀን ነው። ሶስተኛ አብራችሁ እንድታውቁት የምፈልገው ሶስት ነገሮች እነግራችኋለሁ ብያችሁ ነበረ። ይህ መጋቢት 29 መጀመሪያ ዓለም ሲፈጠር ፍጥረት የጀመረበት ዕለት መጋቢት 29 ዕለት ነው። ይህ ዕለት መጋቢት 29 ዓለም የተፈጠረበት ነው። እንግዲህ ዓለም ፍጥረት የጀመረበት ሊቀ ነቢያት ሙሴ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ዘፍጥረት ምዕራፍ 1 ቁጥር 1 ላይ የሚናገራት ያቺ ቀን መጋቢት 29 ነች። እንዴት ታወቀ የምትሉ ሰዎች ልትኖሩ ትችላላችሁ። እንዴት ታወቀ ሲባል ምን ችግር አለው? ለምሳሌ እያንዳንዳችሁ የተወለዳችሁበትን ዕለት በየትኛው ዘመን እንደተወለዳችሁ፣ አሁን ዓለም የተፈጠረው በዘመነ ዮሐንስ ነው። በየትኛው ዘመን እንደተወለዳችሁ ማወቅ ከፈለጋችሁ የተወለዳችሁበትን ዓመተ ምህረት ለአራት ታካፍሉታላችሁ። የትኛው ዘመን ላይ የተወለድኩት ብላችሁ ማሰብ ከፈለ አሁን የዓለምን ውልደት ነው ያሰብነው። የዓለምን ልደት መጋቢት 29 ዘመነ ዮሐንስ አምጥተነዋል። ልክ እንደዚሁ የእናንተን ለምሳሌ ብትፈልጉ በ1970 የተወለደ፣ በ1990 የተወለደ፣ በ1995 የተወለደ ወይም ደግሞ በ1940 የተወለደ ካለ ወደ ኋላ ሄዶ ቢያካፍለው ቀሪው አንድ ከሆነ ዘመነ ማቴዎስ ነው። ቀሪው ሁለት ከሆነ ዘመነ ማርቆስ ነው። ቀሪው ሶስት ከሆነ ዘመነ ሉቃስ ነው። ሙሉ በሙሉ ከተካፈለ ዘመነ ዮሐንስ ነው፣ ይታወቃል። ይሄ ምንም የሚከብድ የለውም። አንዳንድ ሰው ድንገት ግራ ስለሚገባው ብዬ ነው። ድንገት የገባችሁም ግራ ካላችሁ አሁን ግልጽ ሆኖላችኋል። ስለዚህ መጋቢት 29 በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ሊቀ ነቢያት ሙሴ እግዚአብሔር ዓለምን ፈጠረባት ብሎ በዛ በኮሬብ ምድር በሲና ተራራ በልብ ውስጥ የስድስቱን ቀን ፍጥረት ሲስልበት መጋቢት 29 ቀን ዓለምን መፍጠር እንደጀመረ ተጽፏል። ስለዚህ ይሄ ፍጥረተ ዓለም ተብሎ ይታወቃል። ፍጥረተ ዓለም ነው። ዓለም የተፈጠረበት ነው። ይሄ ቀን እንደገና ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት ዕለት መጋቢት 29 ቀን ነው። እነዚህን ቀኖች በደንብ አድርጋችሁ ማስተዋል ይገባችኋል። ድንገት ከሁዳዴው ጋር አብሮ ተያይዞ ከአርባው ጾም ጋር ተያይዞ ሕማማቱ በዛ ጊዜ ተደርጎ ትንሣኤ ከእሑድ እንዳይወጣ ተሰርቶ አባቶቻችን በመንፈስ ቅዱስ ያን ስርዓት ስለሰሩ ያ ነው። ይሄም ግን የሚቀር አይደለም። ስለዚህ እነዚህን ታውቁ ነበር ወይ? ስንቶቻችሁ ታውቁ ነበር? ሶስት ነገር ነው የነገርኳችሁ። አንደኛ መጋቢት 27 ቀን ክብር ይግባው መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል በዕለተ ዓርብ የተሰቀለበት ነው። ሁለት መጋቢት 29 ትንሣኤው ነው። ሶስት መጋቢት 29 ጌታችን የሰራዊት ጌታ እግዚአብሔር ዓለምን መፍጠር የጀመረበት ቀን መጋቢት 29 ዘመነ ዮሐንስ ዕለቱም እሁድ ነው። ዓለም መፍጠር የተጀመረው። ሶስቱን ላወቃችሁ አንድ ሽልማት ሸልማችኋለሁ። አሁን ካላወቃችሁም አይቀርባችሁም ሽልማቱ። አራተኛ ነገር ልንገራችሁ ብዬ ነው። አራተኛ ነገር መጋቢት 29 ላይ ትልልቅ ሶስት ነገሮች ናቸው የተደረጉት። ይሄንን ልብ ብላችሁ ያዙ። እንግዲህ እውቀት እኔ እንድታውቁ ነው የምፈልገው። በቃ ሁልጊዜ ሌላ ነገር አይደለም። አሁን እናንተ ስትደክሙ እኮ ሰባኪውም ይደክማል። ዝም ብሎ መጥቶ ዝም ብሎ ነገር ሊያወራ ይችላል። እናንተ ዝም ብሎ ተራ ነገር መስማት ስትጀምሩ የክርስቶስ ወንጌል ይረሳና እኮ ዝም ብሎ ፖለቲካ ብቻና የዓለም ነገር ይነግራችኋል። እናንተ ዓይናችሁ ብሩህ እንዲሆን፣ ልቦናችሁ ብሩህ እንዲሆን፣ ሁለ ነገራችሁ በእውቀት እንዲመላ፣ ቤተሰቦቻችሁ ሁሉ እውቀት እንዲኖራቸው፣ ልጆቻችሁ ሁሉ እውቀት እንዲኖራቸው፣ ጭንቅላታችሁ በእውቀት እንዲመላ፣ ልባችሁ በእውቀት እንዲታደስ፣ በተለይ የእግዚአብሔር ቃል ስታውቁ ሕይወት የሚገኘው በዛ ነው የክርስቶስ ወገኖች። ስለዚህ እኛ ዛሬ እንድንበረታ እናንተም እንድትበረቱ ይሆናል። ያ ነው እግዚአብሔርን ከሰማይ የሚያወርደው። ሕዝቤ እውቀት ከማጣት የተነሳ ጠፋ የተባለው እኮ ለዚህ ነው። እወቁ። ስታውቁት እኮ የእግዚአብሔር ነገር ውስጣችሁ ሳታውቁት የሚሰራው ትልቅ ስራ አለ። ስለዚህ አራተኛው ምን መሰላችሁ? ነገር እንዳላበዛባችሁ ሽልማት ያልኳችሁ አራተኛው መጋቢት 29 ሶስት ነገሮች ናቸው የተደረጉት። አሁን ሁለቱን ታውቃላችሁ። ምን ምን? አንድ ፍጥረተ ዓለም፣ ሁለት ትንሣኤሁ ለእግዚእነ ኢየሱስ ክርስቶስ፣ የኢየሱስ ክርስቶስ ጥንተ ትንሣኤው ነው። አንድ መጨምርላችሁ ምንድነው? እመቤታችን ቅድስተ ቅዱሳን ድንግል ማርያም አማላጅነቷ፣ ክብሯ፣ ጸጋዋ፣ ረድኤቷ በእናንተ ላይ እንደ ዝናብ ይውረድና ጌታችን ኢየሱስ ክርስቶስን የጸነሰችበት ዕለት ይሄ ዕለት ነው፣ መጋቢት 29። ስለዚህ አራት ነገር አወቃችሁ ማለት ነው። የሰማችሁትን በልባችሁ ይጻፍላችሁ፣ ይጻፍልን። ክፉ አይንካችሁ። ዓለምን የፈጠረ ጌታ አይርሳችሁ። የሚበላውን ሁሉ አዘጋጅቶ አዳምና ሔዋንን ፈጥሮ እንኩ ብሎ ባርኮ ብዙ ተባዙ ያለ እግዚአብሔር እናንተንም ይባርካችሁ፣ እናንተንም ያብዛችሁ። ሁሉን አዘጋጅቶ እንደፈጠራቸው ሁሉን በቤታችሁ ያዘጋጅ። በዚህ በኑሮ ውድነት የእግዚአብሔር ረድኤት ቤታችሁ ካልገባ አትችሉትምና የእግዚአብሔር ረድኤት በቤታችሁ ይግባላችሁ። በቀራንዮ አደባባይ ደሙን አፈሰሰልን። ቀድሞ ከድንግል እመቤታችን ተጸነሰልን፣ በከብቶች በረት ተወለደልን። በቀራንዮ አደባባይ ያፈሰሰው ደግሞ ኃጢአታችሁን ይጠብላችሁ፣ ንስሐችሁን ሁሉ ተቀብሎ በዚህ ሰዓት እንኳን ይቅር በለኝ ብላችሁ ላላችሁ ሁሉ ምሕረትና ይቅርታውን በእናንተ ላይ ያድርግ። ከጎኑ የፈሰሰው ማይገቦ ጽድት ጥብ ቅዱስ አድርጎ ቅድስት አድርጎ ያኖራችሁ። ሕጽበኒ ወአንጽሐኒ እምኃጢአቴ ያለ ልበ አምላክ ዳዊት እጠበኝ ከኃጢአቴ እነጻለሁ እንዳለ ይጠባችሁ። ሞትን ድል አድርጎ የተነሳው በቀኙ አቁማችሁ በእናንተ ዘንድ የሞተ ነገር አይገኝ፣ ሕያው ያድርግላችሁ። እመቤቴም አትለያችሁ፣ በቀኝ በግራ ትቁምላችሁ። ያላወቃችሁ ካላችሁ አሁን አወቃችሁ። ታዲያ እናንተ ካወቃችሁ ሌላ ሰው እንዲያውቅ ይሄንን ነገር ለሌላ ሰው ማድረስ አይገባችሁም? ሺዎች ናችሁ የምትሰሙት። ምን አለ ለሺዎች ብታደርሱት? ሌላ ነገር የለውም። እባካችሁ ሰው ይስማ። Subscribe፣ share፣ like አድርጋችሁ ትውልዱ እንዲድን አድርጉት። ለሌላ ሁሉ እንዲደርስ አድርጉት። ይስማ፣ ዓለም ሁሉ ይዳን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ክብር ምስጋና ይግባው። በነገራችን ላይ በዋሽንግተን ዲሲ፣ በቨርጂኒያ፣ በሜሪላንድ፣ በቦልቲሞር የምትኖሩ ኦርቶዶክሳውያን በጠቅላላ በደብረ ገነት መድኃኔዓለም ጥንተ ስቅለቱ፣ ጥንተ ትንሣኤው፣ እንደገና ደግሞ መጸነሱ፣ ዓለምን መፍጠሩ በአንድ ላይ ይከበራል። ሶስቱ ታቦታት ወጥተው ትልቅ ክብረ በዓል እናደርጋለን። ይህ ክብረ በዓል ዘንድሮ የሚከበረው እንግዲህ መቼ ነው? እሁድ ቀን ስለሆነ ሁኔ የምናከብረው። አሁን ጥንተ ስቅለት የሚሆነው ማክሰኞ ነው። ቀድማችሁ እንድታውቁ ለሌላ ሰውም እንድታደርሱ ነው። ማክሰኞ በ2014 ዓመተ ምህረት ድንገት ይህን ትምህርት ሌላ ጊዜ የሚሰማ ሰው ካለ በ2014 ዓመተ ምህረት ማክሰኞ ቀን ነው የሚውለው። ማክሰኞ ቀን ይውላል። ስለዚህ በዚህ ለውጭው ዓለም ላለው ደግሞ በዕለተ እሑድ መጋቢት 25 በደብረ ገነት መድኃኔዓለም ታላቅ ክብረ በዓል ይኖረናል። ድንኳን ተደኩኗል። አዳራሹ ተዘጋጅቷል። ቤተ መቅደሱ ይጠብቃችኋል። ታቦታቱ እናከብራለን። ስለ ኢትዮጵያ እንጸልያለን። ስለ ኢትዮጵያ ልጆች፣ ስለ ኤርትራ ልጆች፣ ስለ አፍሪካ ልጆች፣ ስለ ዓለም ልጆች ሁሉ ሰላም፣ ለኦርቶዶክሳውያኑ ሰላም፣ ለሌላውም ሁሉ ሰላም እንዲሰጥልን እግዚአብሔር እንማጸናለን።
አራቱ ነገሮች እንዳትረሱ፣ እንዳትዘነጓቸው፣ ነገር ሳበዛባችሁ። መጋቢት 27 ጥንተ ስቅለት 1፣ መጋቢት 29 ዓለም የተፈጠረበት 2፣ መጋቢት 29 ትንሣኤው 3፣ አንድ ጨምሬላችኋለሁ ጌታ የተጸነሰበት። ሰላም ዋሉልኝ። እግዚአብሔር ይባርካችሁ። እኔንም በጸሎት አትርሱኝ። እናንተንም የልባችሁን ሐሳብ ይፈጽምላችሁ። አሜን።